ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እያደመጣችሁ ያላችሁት መሀል ሚዲያ የ YouTube ቻናል ነው። የዕለተ ቅዳሜ አዳዲስና ያልተሰሙ መረጃዎችን ብቻ መራርጠን ይዘንላችሁ ቀርበናል። ለመከታተል ያመቻችሁ ዘንድም አንኳር መረጃዎችን ጠቆም ጠቆም እናደርጋችሁ። ህወሓት ለመጨረሻው ጦርነት መዘጋጀቱን አስታወቀ። ለቡድኑ ምላሽ ለመስጠት የኤርትራ ሰራዊት ወደ ግንባር አቅንተዋል ተብሏል። ህወሓት ከኦነግ ጋር የተቀናጀ ጥቃት ለመክፈት እየተሯሯጠ መሆኑ ተሰምቷል። በምዕራብ ወለጋ ኦነግ ሸኔ የአንድ ወረዳን ከተማ ሙሉ በሙሉ መቆጣጠሩ ተሰምቷል። በዛሬው ዕለት ከማለዳው 12 ሰዓት ጀምሮም ተኩስ ስለመኖሩ ከስፍራው የወጡ መረጃዎች ያመለክታሉ። በዝርዝር ወደ እናንተ እናደርሳለን። ተቋርጦ የቆየው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በመንግስት የጸጥታ ኃይሎች ዋና ተባባሪነት ከፍተኛ ዝርፊያ እየተፈጸመበት መሆኑ ተነገረ። ከባድ ዝርፊያው እየተፈጸመ ያለው እንዲጠብቁት በተመደቡ የአፋር ልዩ ኃይሎች ነው መባሉ እያነጋገረ ነው። እናስደምጣቸዋለን። ጌታቸው ረዳ እየተዋጋን እንደራደራለን አለ። ህወሓት የደበቀው ጉድ እየወጣ ነው። በወልቃይት ግንባር ያልጠበቀው ዱብዳ ደርሶበት እንደነበረ ተሰምቷል። የመረጃችን አካል ነው። መንግስት በህወሓት ታጣቂዎች ላይ ጥቃት አልፈጸምኩም ማለቱንም እናስደምጣቸዋለን። ህወሓት በበኩሉ ድርድሩ technically ወድቋል በማለት ጦርነቱ አይቀርም ብሏል። አልሸባብ የሶማሊያ ባለስልጣናት በሚያዘወትሩት ሆቴል ላይ ጥቃት አድርሶ ሆቴሉን መቆጣጠሩ ተሰምቷል። በዝርዝር ወደ እናንተ እናደርሳለን። የተወደዳችሁ ቤተሰቦቻችን፣ ከኛ ጋር ስትቆዩ እነዚህንና ሌሎች ያልተሰሙ አዳዲስ መረጃዎችን ታገኛላችሁ። በቆይታችሁም ቻናላችንን like እና share እያደረጋችሁ የተለመደውን ሀሳብና አስተያየታችሁን እየሰጣችሁን አብራችሁን እንድትቆዩ እንጋብዛችኋለን። ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግና የደወል ምልክቷን በመጫን ወዳጅ እንድትሆኑ ጥሪያችንን እናስተላልፋለን። አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። ህወሓት ለመጨረሻው ጦርነት እየተዘጋጀ ነው። ሌሊቱን ሙሉ በርካታ ቁጥር ያለውን ታጣቂዎቹን ወደ ግንባር እያጓጓዘ አድሯል። ከኦነግ ሸኔ ጋርም የተቀናጀ ጥቃት በየአቅጣጫው ጦርነት ለመክፈት እንቅስቃሴ እያደረጉ እንደሆነ ነው የሚነገረው። የኤርትራ ሰራዊት የህወሓትን የጦርነት እንቅስቃሴን ተከትሎ በተጠንቀቅ ቆሞ ያለ መሆኑ የተሰማ ሲሆን ወደ ኢትዮጵያና ኤርትራ ድንበርም ተጠግቷል። ህወሓት ከትናንትናው ምሽት 12 ሰዓት ጀምሮ በግራት ካሱና ጡሙጋ አካባቢ መድፍና ሌሎች ከባድ መሳሪያዎችን ሲያጠምድ የነበረ ሲሆን በዚህ ግንባር ያሉ ታጣቂዎችን ወደ ወልቃይት በመውሰድ በምትኩ አዳዲስ ታጣቂዎችን ወደዚህ አካባቢ አምጥቷል። በተጨማሪም አላማጣ አካባቢ የነበሩትን ታጣቂዎቹን ወደ ዋጃ እንዳመጣቸው ከስፍራው የወጡ ያሉ መረጃዎች ያመለክታሉ። በሌላ በኩል ኦነግ ሸኔ ዛሬ ከማለዳው 12 ሰዓት ጀምሮ ዳሪሙ በምትባል ወረዳ ተኩስ በመክፈት የወረዳውን ማዕከል ዱፓን በቁጥጥሩ ስር ማስገባቱ ተሰምቷል። የፌዴራሉ መንግስት ለሰላም ድርድሩ ያለምንም ቅድመ ሁኔታ ዝግጁ መሆኑን በመግለጽ እየተዘጋጀ ባለበት ወቅት ሰላም የማይፈልገው ህወሓት ምክንያቶችን በመደርደር ለሌላ እልቂት እየተዘጋጀ ነው ሲል የመንግስት ኮሚኒኬሽን አስታውቋል። እንደ ህወሓት ያሉ ጸረ ሰላም ኃይሎች ከውስጥና ከውጭ ኃይሎች ጋር በመሆን በኢትዮጵያ ውስጥ ትርምስና ብጥብጥ ለመፍጠር እየተንቀሳቀሱ ቢገኙም ሽንፈት መከናነባቸውን የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ በሰጡት ጋዜጣዊ መግለጫ ገልጸዋል። በቡድኖቹ ላይ እየተወሰደ ያለው እርምጃ አሁንም ተጠናክሮ ይቀጥላል ያሉት ሚኒስትሩ በተለይም ሸኔ በተባለው ቡድንና ኢመደበኛ በሆኑ ኃይሎች ላይ በሰራዊቱና በሌሎች የጸጥታ ኃይሎች እየተወሰደ ያለው እርምጃ የቡድኖቹን አመራሮችን ጨምሮ እየተደመሰሱና በርካቶች ደግሞ መማረካቸውን ሚኒስትሩ ተናግረዋል። በሌላ በኩል ጦርነት ካልጀመርኩ እያለ ያለው ህወሓት ሌላኛው ትኩረቱ ወዳደረጋት ኤርትራ ከፍተኛ ቁጥር ያለውን ታጣቂውን አሁንም እያስጠጋ የሚገኝ ሲሆን በራማና ሽራሮ ግንባር በኩል ያለውን ኃይሉን የሚመራውን ሰው በድብቅ መያዙ ነው የተነገረው። በእነዚህ ግንባር ያለውን ኃይሉን የሚመራ ሰው በጥብቅ ሚስጥር መያዙና መረጃው ይፋ እንዳይሆን በከፍተኛ ጥንቃቄ ይዞ ይገኛል ተብሏል። የኤርትራ ሰራዊት በአሁኑ ወቅት ባድመና ሽራሮን በእጁ አስገብቶ የሚገኝ ሲሆን ህወሓት በራማና ሽራሮ ኃይሉን ማደራጀቱን ተከትሎ የኤርትራ ሰራዊት ወደዚሁ ስፍራ መንቀሳቀሱን የደረሱ መረጃዎች ያመለክታሉ። ህወሓት በየትኛውም ጊዜ በኤርትራ ላይ ትንኮሳ ቢፈጽም የኤርትራ ሰራዊት አስፈላጊውን የመልስ ምት ለመስጠት ዝግጁ መሆኑን አስታውቋል። በዚሁ ዓመት የህወሓት ታጣቂዎች ደብረ ብርሃን ከደረሱ በኋላ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ጦር በ2 ሳምንት ውስጥ ወደ መቀለ ከመለሰው በኋላ ፊቱን ወደ ኤርትራ በማዞር ትንኮሳ ለመፈጸም ሙከራ አድርጎ እንደነበር የሚታወስ ነው። ነገር ግን በወቅቱ የኤርትራ ሰራዊት በወሰደበት የመልስ ምት እንዳልነበረ ሆኖ ተመትቶ ተመልሷል። ህወሓት ኃይሉን ዳግም አደራጅቶ ጥቃት ለመክፈት እየተፍጨረጨረ የሚገኝ ሲሆን ለዚህ ኃይል የሚገባውን ለመስጠት የኤርትራ ሰራዊት ወደ ስፍራው እያቀና ነው ተብሏል። መረጃዎች እንደሚያመለክቱት ህወሓት አሁን ላይ በአምስት ግንባሮች ጦርነት ለመክፈት አቅዶ እየተንቀሳቀሰ ይገኛል። ከነዚህ ግንባሮች ውስጥ ወልቃይት ዋነኛው ግንባር ተብሎ የተያዘ ሲሆን በአፋርና ወሎ በኩል ያለው ኃይሉ ደግሞ በወልቃይት ጦርነት ሲከፈት በሁለቱ ግንባር ያለው ኃይሉ መከላከያ ሰራዊት ወደ ትግራይ እንዳይገባ የመመከት ስራ እንዲሰራ ተልዕኮ ተሰጥቶታል። በኤርትራ በኩል ያለው ደግሞ ኤርትራ ወረረችኝ ብሎ የዓለም ማህበረሰብ ትኩረት ለመሳብ ያለመ ነው። ምክንያቱም የዓለም ማህበረሰብ አሁን ላይ ትኩረቱ ያለው በሩሲያና ዩክሬን ላይ በመሆኑ ነው። ህወሓት ወልቃይትን ለመያዝና በመረጣቸው ግንባሮች ጦርነት ለመለኮስ እየተፍጨረጨረ ቢገኝም በቅርቡ ያልጠበቀው ነገር ገጥሞታል። ከቀጣይ መረጃ በኋላ እንመለስበታለን። ወደ ሁለተኛው መረጃችን አለፍን። ተቋርጦ የቆየው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በመንግስት የጸጥታ ኃይሎች ዋና ተባባሪነት ከፍተኛ ዝርፊያ እየተፈጸመበት መሆኑ ተነገረ። ከዓይን እማኝ ነው መረጃውን ያገኘሁት ብላ አዲስ ማለዳ እንዳስነበበችው ዝርፊያውን በዋናነት የሚፈጽሙት ፕሮጀክቱን ለመጠበቅ የተመደቡት የአፋር ክልል ልዩ ኃይሎች መሆናቸውን የተናገሩ ሲሆን የህወሓት ኃይሎች ከአካባቢው ከወጡበት ጊዜ አንስቶ እስካሁን ዝርፊያው ቆሞ አያውቅም ሲሉ የዓይን እማኞች መናገራቸውን ዘገባው ያመለክታል። ነዋሪዎች አክለውም በተለይ የሸዋሮቢት መጋዘን በጣም ትልቅና የተለያዩ ቁሳቁሶች የተከማቹበት ቢሆንም አብዛኛው ቁሳቁስ ተዘርፎ አልቋል፣ የቀረውንም ሰሞኑን በከፍተኛ ሁኔታ እያወጡ እየሸጡት ነው ብለዋል። ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢ ነዋሪ ሰሞኑን ተቀይሮ የመጣው የአፋር ክልል ልዩ ኃይል ደግሞ ጭራሽ ሲኖትራክ መኪና የሚገዛኝ እያለ ነው ሲሉ ተናግረዋል። ያለነሱ ፍቃድ ማንም ሰው አይገባም፣ እነሱ ናቸው የሚሸጡት፣ ከነሱ ጋር በመነጋገር የምትፈልገውን ዕቃ ከፍለህ ታወጣለህ ሲሉ ይናገራሉ። አሁን ሁሉንም ጨርሰው ወደ ነዳጅ ዞረዋል። ማሽንና መኪኖችን ከማጋዘን ወደ በረሃ በመውሰድ ዝርፊያም ጀምረዋል። በዚህ ዝርፊያ ብዙ ሰው ሚሊዮነር ሆኗል። ከዚህ ወደ አዲስ አበባ ተወስዶ የሚሸጥ አንድ ሲኖትራክ የሞላ መዳብ እስከ 100 ሚሊዮን ብር ነው የሚሸጠው። ይህ ሲሆን ከወረዳ ጀምሮ እስከ ላይ ያሉ አካላት ነገሩን በጆሮ ዳባ ልበስ እንደሚያልፉት መረጃው ያመለክታል። የመኪና ጎማ እየተነቀለ ነው እየተወሰደ ያለው። ፕሮጀክቱ ከዚህ በኋላ ቢጀመር እንደ አዲስ ነው የሚጀመረው የሚሉት የአካባቢ ነዋሪዎች የቀረው ሀዲዱና አሸዋ ብቻ ነው ሲሉ ይገልጻሉ። መጋዘን ውስጥ ተጠቅልሎ የተቀመጠው ብቻ ሳይሆን በየሀዲዱ ላይ የተዘረጋው ሽቦም ተወስዷል ሲሉ የአካባቢ ነዋሪዎች መናገራቸውን መረጃው አመላክቷል። የአዋሽ ኮምቦልቻ ሀራ ገበያ ባቡር ፕሮጀክት AKH Railway Project 1.7 ቢሊዮን ዶላር መነሻ በጀት ተይዞለት ያፒ መርከዚ በተሰኘ የስራ ተቋራጭ ሲገነባ የቆየ ቢሆንም ስራ ተቋራጩ በጦርነቱ በደረሰበት ውድመት የስራ ውሉን አቋርጦ ወደ አገሩ መመለሱና ተመልሶ ወደ ስራ እንዲገባ ድርድር እየተደረገ ነው መባሉን ከዚህ በፊት መሀል ሚዲያ መዘገቧ የሚታወስ ነው። የፕሮጀክቱ አፈጻጸም አጠቃላይ 94% ደርሶ እንደነበረ መገለጹ ይታወሳል። በቀጣይ መረጃችን ቀደም ሲል ወደ ጠቆምናችሁ መረጃ እንመለስ። ህወሓት ዋና የጦርነት ግንባር ብሎ በያዘው የወልቃይት ግንባር ያልጠበቀው ዱብዳ ገጠመው። ህወሓት ከሰሞኑ የመንግስት ኃይሎች ጥቃት ፈጸሙብኝ ብሎ መናገሩ የሚታወስ ነው። እየወጡ ያሉ መረጃዎች እንደሚያመለክቱትም ህወሓት የደረሰበትን እጅግ ከፍተኛ ጥቃት አሳንሶ እንደተናገረና ከባድ ምት እንዳረፈበት ነው የተነገረው። ነገሩ እንዲህ ነው። ህወሓት ነሐሴ 9 አካባቢ ኃይሉን በዘፈቀደ ወደ ወልቃይት እያስጠጋ ነበር። በተከዜና በዋልድባ በኩል ወደ ወልቃይት በእንዝላልነት ኃይሉን እያስጠጋ በነበረበት ወቅት በተጠንቀቅ ቆሞ የነበረው የወገን ጦር በመድፍና በከባድ መሳሪያ በወሰደበት ፈጣን የማጥቃት እርምጃ በዚያ አካባቢ ላይ ሲርመሰመስ የነበረው የጠላት ኃይል እንዳልነበረ አድርጎታል።
በዚህ ጥቃት ያለቁ የህወሓት ጦር እስካሁን ድረስ አስክሬኑ እንዳልተነሳ ተነግሯል። ህወሓት እያዘናጋ ጦሩን እያደራጀና ወደ ግንባር እያስጠጋ የነበረ ቢሆንም በወልቃይት ግንባር እጅግ ከባድና ያልጠበቀው ምት ደርሶበታል። ቡድኑ ድርድር እያለ ወጣቶችን እየመለመለና ወደ ግንባር እያስጠጋ መሆኑ በተደጋጋሚ ይነገራል። ድርድር ሲባልም ምክንያቶችን ሲደረድር ይሰማል። አሁን ደግሞ ጭራሹንም ለጦርነት ያለውን አቋም ይፋ አድርጓል። የአፍሪካ ህብረት ልዩ መልእክተኛ ኤርትራ የድርድሩ አካል መሆን እንዳለባት መናገራቸው የሚታወስ ነው። ልዩ መልእክተኛው ኦሉሴጉን ኦባሳንጆ ይህን ያሉበት ምክንያት ሲናገሩ በኢትዮጵያ ሰላም ከማምጣትም በተጨማሪ የቀጠናውን ሰላም ለማረጋገጥ ኤርትራ በድርድሩ መካተት አለባት ይላሉ። ይሁን እንጂ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ይህንን ሀሳብ ውድቅ ከማድረግም በተጨማሪ ጦርነት እየተደረገ የሰላም ድርድሩን ማስኬድ ይቻላል በማለት ቡድኑ ሰላሙን እንደማይፈልግና ጦርነቱ የማይቀር መሆኑን አረጋግጧል። ትላንትና መግለጫ የሰጠው ጌታቸው ረዳ ውጊያ እየተደረገ የድርድር በር ዝግ አይሆንም፣ በቀጣይ ህወሓት ወደ ለየለት ጦርነት እንደሚገባ ተናግሯል። የሰላም ድርድሩ technically ወድቋል ያለው ጌታቸው ረዳ ለሰላም ድርድሩ ያለን ትዕግስት ተሟጦ አልቋል ብለን ባሰብን ጊዜ ከመተኮስ የሚከለክለን የለም በማለት እንቅጩን ተናግሯል። ህወሓት በወልቃይት ግንባር በድንገት የደረሰበትን ከፍተኛ ኪሳራ ያልተናገረበት ዋና ምክንያት ደግሞ ፖለቲካዊ ውድቀት ስለሚደርስበት ነው እንጂ ከባድ ጉዳት ደርሶበታል ነው የተባለው። ለዚህ ደግሞ እስካሁን ያልተነሳው የታጣቂው አስክሬኖች ምስክር ናቸው። ይህን ያዩ የቡድኑ ታጣቂዎች በከፍተኛ ጭንቀት ውስጥ የገቡ ሲሆን በበረከት አካባቢ ያሉ የሳምሬን ቡድኖች እጃቸውን ለሀገር መከላከያ ሰራዊት እየሰጡ መሆኑን ከስፍራው ያገኘነው መረጃ ያመለክታል። በወልቃይት በኩል እጃቸውን ለመከላከያ የሰጡ የሳምሬን ቡድን አባላት በወልቃይት ግንባር የተሰለፉ የህወሓት ታጣቂዎች በከፍተኛ ተስፋ መቁረጥ ውስጥ እንዳሉ ተናግረዋል። ጉዳዩ በህወሓት ባለስልጣናት ቤት ውስጥ ደግሞ ከፍተኛ ትርምስን ፈጥሯል። ቡድኑ አሁንም የወደቁ አስክሬኖቹን ሳይሰበስብ ተጨማሪ ኃይል ለማስጠጋት እየሞከረ ሲሆን በራያ ቆቦ አካባቢም ትንኮሳ ባይፈጽምም ኮረብታ ቦታዎችን እየያዘ እንደሚገኝ ያገኘናቸው መረጃዎች ያመለክታሉ። አካባቢው ላይ በተጠንቀቅ ቆሞ ያለው ፋኖ ከሀገር መከላከያ ሰራዊትና ልዩ ኃይል ትዕዛዝ እየተጠባበቀ የሚገኝ ሲሆን ህወሓት በድንገት ጥቃት እንዳይከፍትም በከፍተኛ ትኩረት ክትትል እያደረጉበት ይገኛሉ። ቀጣይ መረጃችን የፌዴራል መንግስት በትግራይ ኃይሎች ላይ ጥቃት አልፈጸምኩም አለ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በሰጡት ጋዜጣዊ መግለጫ የሀገር መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው ብለዋል። ቢለኔ ይህን ያሉት የትግራይ ኃይሎች የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ጥቃት ፈጽሞብናል ካሉ በኋላ ነው። የህወሓት ቃል አቀባይ ጌታቸው ረዳ በሰጠው መግለጫ ረቡዕ ነሐሴ 11 2014 ዓመተ ምህረት ባወጡት መግለጫ የፌዴራል መንግስቱ ጦር በምዕራብ ትግራይ በኩል በከባድ መሳሪያ የታገዘ ጥቃት ፈጽሞብናል በማለት መክሰሱ የሚታወስ ነው። በመግለጫው ጥቃቱ የተፈጸመብን ትዕዛዙ ከላይ ነው ወይስ በግንባሩ አካባቢ ያለው አንድ የጦር ጀነራል ሲነሽጠው የተኮሰ ነው በማለት የማጣራት ስራ ሰርተናል ሲል ተናግሯል። ጌታቸው ረዳ በምን መልኩ እንዳጣሩና ያገኙት ተጨባጭ መረጃ ምን እንደሆነ ባይገልጽም ትዕዛዙ የመጣው ከላይ መሆኑን አረጋግጠናል ብሏል ጌታቸው ረዳ። ይሁን እንጂ የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም መከላከያ ጥቃቱን እንዳልፈጸመ አረጋግጠዋል። በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ሲሉ አረጋግጠዋል። በተያያዘ ዜና ቢለኔ ስዩም ከሰሞኑ ይፋ ስለተደረገው የሰላም ሰነድ በተመለከተ እንደገለጹት የሰላም ረቂቅ ሰነዱ በሰሜኑ የሀገሪቱ ክፍል ለተከሰተው ግጭት ሰላማዊ መፍትሄ ለመስጠት በመጪዎቹ ሳምንታት የተኩስ አቁም እንዲደርስ የሰላም ውይይት እንዲሁም ሌሎች በእንጥልጥል የቀሩ ጉዳዮች ደግሞ በብሔራዊ ምክክሩ እንዲዳሰሱ ለማድረግ የሚያስችል መሆኑን አስረድተዋል። ሰነዱ መንግስት ግጭቱ በሰላማዊ መንገድ በሚፈታበት ሁኔታ ላይ እያደረገ ያለውን ከፍተኛ ጥረት አመላካች ነው ሲሉም ገልጸዋል። በሌላ በኩል በትግራይ ክልል መልሶ ግንባታና መሰረታዊ ድጋፎች ላይ መንግስት እየሰራ እንደሚገኝም ጠቁመዋል። መንግስት ባለሙያ በመላክ ሆነ እዛው ያለውን የሰው ኃይል በመጠቀም በክልሉ መሰረታዊ የህዝብ አገልግሎት ለመመለስ ፍላጎት እንዳለውና ለዚህም ደግሞ አንዳንድ በመሬት ላይ ያሉ ሁኔታዎች እንዲሻሻሉ እንደሚፈልግ ገልጸዋል።
መንግስት በአፍሪካ ህብረት መሪነት በማንኛውም ጊዜና ቦታ የሰላም ድርድር ለማድረግ ዝግጁ መሆኑንም አስታውቀዋል። ወደ ውጭ መረጃችን አለፍን። አልሸባብ በሞቃዲሾ ጥቃት ፈጸመ። አልሸባብ በሞቃዲሾ ሆቴል ላይ በፈጸመው ጥቃት 10 ሰዎችም ሞተዋል። የአልሸባብ ታጣቂዎች በሶማሊያ ዋና ከተማ ሞቃዲሾ ውስጥ የሚገኝ አንድ ሆቴልን ጥሰው በመግባት በፈጸሙት ጥቃት ቢያንስ 10 ሰዎች መገደላቸውን ባለስልጣናቱ አስታውቀዋል። ፖሊስ እንዳለው ጥቃት ፈጻሚዎቹ ሀያት ከተባለው ሆቴል ውጪ ሁለት ፈንጂዎችን ካፈነዱ በኋላ ወደ ሆቴሉ ህንፃ በመግባት ተኩስ ከፍተው ነው ሰዎችን የገደሉት። ታጣቂዎቹ ወደ ሆቴሉ ከገቡ በኋላ ከሰዓታት በኋላ በህንፃው የመጨረሻ ፎቅ ላይ መሽገው መቆየታቸውም ተዘግቧል። ጥቃቱን ተከትሎ ወደ ሆቴሉ የተሰማራው የሶማሊያ ልዩ የፖሊስ ኃይል ወደ ሆቴሉ በመግባት በርካታ የሆቴሉ እንግዶችና ሰራተኞችን ከታጣቂዎቹ ማትረፍ ችሏል። በሆቴሉ ውስጥ የነበሩ አብዛኞቹ ሰዎች እንዲወጡ ሲደረግ እስካሁን ቢያንስ 8 ሰዎች ተገድለዋል። የጸጥታ ኃይሎች በሆቴሉ ክፍሎች ውስጥ የመሸጉትን አሸባሪዎች ለመደምሰስ የሚወስዱት እርምጃ ቀጥሏል ሲሉ ሞሐመድ አብዱቃድር የተባሉ የመንግስት ባለስልጣን ተናግሯል። ቀደም ከአልሸባብ ጋር ቅርበት ያለው ድረገጽ የቡድኑ ታጣቂዎቹ ወደ ሆቴሉ በኃይል ጥሰው መግባታቸውንና ተኩስ መክፈታቸውን ጽፎ ነበር። ጥቃቱ የተፈጸመበት የሞቃዲሾ ሀያት ሆቴል የአገሪቱ ፌዴራል መንግስት ሰራተኞች የሚገናኙበት ታዋቂ ቦታ እንደሆነ ይነገራል። በሞቃዲሾ ውስጥ የአምቡላንስ አገልግሎት የሚሰጠው ተቋም ኃላፊ የሆነው አብዱቃድር አብዱራህማን ለሮይተርስ ዜና ወኪል እንደተናገረው በጥቃቱ የቆሰሉ 9 ሰዎችን መውሰዳቸውን ገልጿል። ፍንዳታና የሰው ጩኸት የሚሰማበት እንዲሁም ከሆቴሉ ጭስ ሲወጣ የሚያሳዩ ትክክለኝነታቸው ያልተረጋገጡ ምስሎች በማህበራዊ ሚዲያ ላይም ሲዘዋወሩ ታይተዋል። ሁለት በመኪና ላይ የተጠመዱ ቦምቦች ሆቴሉን ኢላማ አድርገው ፈንድተዋል ሲሉ አንድ የፖሊስ መኮንን ለሮይተርስ በሰጡት ቃል ገልጸዋል። አንደኛው ከሆቴሉ በር ፊት ያለውን ማገጃ የመታ ሲሆን ሌላኛው ደግሞ የሆቴሉን የውጭ በር መትቷል። ይሁን እንጂ ሌሎች የሚወጡ መረጃዎች እንደሚያመለክቱት ከሆነ ደግሞ ታጣቂዎቹ ሙሉ በሙሉ ሆቴሉን ተቆጣጥሮት እንደሚገኙ ተዘግቧል። ውድ ቤተሰቦቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና የቴሌግራም ገጽን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።